السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الطهارة. በዚህ ርዕስ ላይ የጠሃራ ወይም ደግሞ የንጽህና ፍቅህ እውቀት የሚለውን 38 ትምህርቶችን አሳልፈን ነበረ። በተለያየ ምክንያት ለተወሰነ ጊዜ ተቋርጦ ነበረ። ኢንሻአላህ የፍቅህ ጠሃራን ትምህርትን አላህ ካለ ለመቀጠል እንሞክራለን። ቢያንስ በሳምንት አንድ ቀንም ቢሆን ማለት ነው። ለምን ይሄ ርዕስ ማወቁ ሁሉም ሰው ላይ ግዴታ ስለሆነ፣ በተለይ ደግሞ በየቀኑ የሚያስፈልገን የእውቀት አይነት ስለሆነ ማለት ነው። በዚህ ጉዳይ ላይ ስለ ፊቅህ ጠሃራ ስንማር የመጀመሪያው ክፍል አንድ ላይ በዚህ ጉዳይ ላይ ያነሳነውና ያወራነው ነገር ስላለ ማለት ነው። ያለፉት ትምህርቶች ላይ ወደ መጨረሻ አካባቢ እያወራን የነበረው ስለ ፍሩድ አልውዱእ ነው። ስለ ፍሩድ አልውዱእ፣ የውዱእ ፍሩዶች ወይም ደግሞ ማዕዘናቶች የሚለውን አይተን ነበር። እነዚህ ስድስት ናቸው። የመጀመሪያው ፊትን መታጠብ የሚለውን በሰፊው አይተን ነበረ። ወከዛሊከ ደግሞ ቀጥሎ የሚመጣው እጅን መታጠብ ኢለል ሚርፈቀይኒ የሚለውንም አይተን ነበረ። ሶስተኛ ላይ የሚመጣው መስሑ ራእሲ ሙሉ ፀጉርን ማበስ የሚለውን ነገር እያየን ነበረ ያቆምነው ማለት ነው። ፀጉርን ማበስ የሚለው ልስር ቆም ብለን ሌላ የምንጨምርበት ነገር አለ። ይሄ ሶስተኛ ላይ ያለው መስሑ ራእሲ የሚባለው ያ ምንድነው? ዛሬ የምናየው የሆነው ነው አህካም አልመስሕ ዐለ አልዒማመቲ፣ በጥምጣም ላይ የማበስ አህካሞች ድንጋጌዎች ምንድናቸው የሚለው ነው። ይህም ደግሞ ብዙ ጊዜ በየቀኑ ከኛ ጋር የሚመጣ ነገር ስለሆነ ይሄን ነገር ቆም ብሎ ማየቱ፣ ይሄን ነገር ቆም ብሎ መመልከቱ አስፈላጊ ስለሆነ ነው። ለምሳሌ አንድ ሰው ጥምጣም ከለበሰ፣ ወከዛሊከ ኢንሻአላህ ስለ ሴቶችም ይመጣል። ለምሳሌ ሻርብ ነገር ከለበሰች በዛ ላይ እንዴት ነው ማበስ ያለባት የሚለውንም በአላህ Subhanahu Wa Ta'ala ፈቃድ እናያለን ማለት ነው። የመጀመሪያው የምናየው ነጥብ አልመስሕ ዐለ አልዒማመቲ፣ በጥምጣም ላይ ማበስ የሚለው ነው። በጥምጣም ላይ ማበስ ይቻላልን? መልሱም የሚሆነው የጁዙ المسح على العمامة مختصرا عليها دون المسح الرأس። ለምሳሌ ፀጉርን ሳንነካ ራሱ ፀጉራችን ላይ ጥምጣም ነገር ካደረግን ያን ነገር ላይ በዛ ላይ ሙሉ ጥምጣም ማበሱ ይቻላል፣ አይ ይፈቀዳል ማለት ነው። ይሄ ደግሞ የመዝሀብ አልሐናቢላ ዐለ አልመሽሁር የመጣና የመዝሀብ ዛሂርያ አቋም ነው። ወከዛሊከ ጅምሁር ሰሓባ ብዙሃኑ ሰሓቦች የሰሩበት ነው። ወከዛሊከ ታቢዒን ማለት ነው። በዚህ ጉዳይ ላይ የተለያየ ሐዲሶች መጥቷል። ኢንሻአላህ ማስረጃዎችን እናያለን። ለዛ ኢብኑ ቀይም ረሂመሁላሁ ተዓላ في كتابه زاد المعاد የሚባለው ኪታብ ላይ ጠብዓት ዓለም الفوائد አንደኛ ሙጀለድ 212 ላይ የረሱሉን ዓለይሂ ሰላቱ ወሰላምን ሀዲይን መንገዳቸውን ፈለጋቸውን ሲነግረን ምን ይላል? وكان يمسح على رأسه تارة وعلى العمامة تارة وعلى الناصية والعمامة تارة አለ። ከረሱል ዓለይሂ ሰላቱ ወሰላም ፈለግ ስንመለከት፣ የነሱን ሁኔታ ስንመለከት ረሱል ዓለይሂ ሰላቱ ወሰላም ፀጉራቸው ላይ ያብሱ ነበረ። አንዳንዴ ደግሞ ዒማማቸው ላይ ጥምጣማቸው ላይም ያብሳሉ ብሎ ይናገራል። ወከዛሊከ ናሲያ፣ ናሲያ የሚባል አንዳንድ ጥምጣም ይለበስና የጥምጣሙ ጫፍን ወደ ኋላ የምንጥለው ከሆነ እዛ ላይ ማበስ ማለት ነው። በዚህ ዙሪያ ላይ የመጣ ሐዲስ አለ ማለት ነው። ኢዘን ይሄ ይቻላል፣ ጥምጣም ላይ ማበስ ይቻላል። وكذلك ይህን قول اختاره ابن منذر في كتابه المعروف الأوسط የሚባለው ኪታብ ላይ፣ وكذلك ابن حزم وكذلك ابن القيم ደግሞ ቅድም በጠቀስኩት ኪታቡ ላይ زاد المعاد والشوكاني وابن عثيمين رحمه الله تعالى وغيرهم من العلماء وابن تيمية وغيرهم የመረጡት ነገር ነው። በዚህ ላይ ማስረጃው ምንድነው ሲባል قول الله جل وعلا وامسحوا برؤوسكم وامسحوا برؤوسكم وامسحوا አብሱ برؤوسكم ጸጉራችሁ ላይ። ይህን የቁርአን አያ ሲፈስሩልን ዑለማዎች منهم ابن قدامة المقدسي رحمه الله تعالى في كتابه المشهور المعروف المغني የሚባለው ኪታብ ላይ ምን ይላል? أن النبي صلى الله عليه وسلم مبين لكلام الله مفسر له وقد مسح النبي صلى الله عليه وسلم على العمامة كما جاء الأمر في القرآن بغسل الرجلين وجاءت السنة النبوية بالرخصة بمسحها إليهما. ምን ይላል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የአላህን ስብሓነ ወተዓላ ቁርአንን ቃልን ለማብራራት የተላኩት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አብሷል። ምን ላይ? ጥምጣማቸው ላይ። ኢዘን ከዚህ አኳያ ይሄ ወምሰው ቢሩኡሲኩም የሚለው ጸጉር ላይ ማበስ እንደሚቻለው ሁሉ ረሱል ዓለይሂ ሰላቱ ወሰላም ጥምጣማቸው ላይ አብሶ ስላሳዩን ይሄም እዛው ሲገባ ጥምጣም ላይ ማበስ ይቻላል ማለት ነው። ያለምንም ዑዝር ለምሳሌ ጥምጣም ለብሶ ራሱ ሰውየው የሚያብስ ከሆነ ጥምጣሙ ላይ ይሄ ችግር የለውም። ጸጉሩን አይ ጥምጣሙን የሚያብስ ከሆነ ችግር የለውም ማለት ነው። ኢዘን ይሄ ማስረጃ ከቁርአን የምናመጣው ነው። አማ ሚን السنة حديث الذي أخرجه الإمام مسلم من حديث عمرو بن أمية رضي الله تعالى عنه أنه قال أن النبي صلى الله عليه وسلم مسح على الخفين ومقدم رأسه وعلى عمامته له. በዚህ ሐዲስ عمرو بن عمامة رضي الله تعالى عنه ምን ይለናል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኹፍ ላይ አብሷል አለ። ኹፍ ማለት እግር ላይ የሚጠለቅ ነገር ነው። ወሙቀደም ረእሲሂ ወከዛሊከ ጸጉራቸው ፊት ለፊት ያለው ላይ አብሷል። ወዐላ ዒማመቲሂ ወከዛሊከ ጥምጣማቸው ላይም ደግሞ አብሷል ብሎ ይናገራል። ኢዘን ይሄ ሐዲስ ነው ማለት ነው። ይሄም ትልቁ የሆነ ማስረጃ ነው። በዚህ ላይ ብዙ ሐዲሶች መጥቷል። ወከዛሊክ ሐዲስ ሙጊራ ፊ ሰሂህ ሙስሊም የመጣም አለ በሌላ ሪዋያ በሌላ ዘገባ ማለት ነው። አማ ከሰሃቦች ተግባር ደግሞ የምንመለከት ከሆነ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ የሰራው ነገር ነው ይሄን ነገር። الحديث الذي أخرجه ابن أبي شيبة في مصنفه من حديث عن عبد الرحمن ابن عسيلة الصنابحي رحمه الله تعالى أنه قال رأيت أبا بكر الصديق يمسح على الخمار يعني في الوضوء. يعني عبد الرحمن بن عسيلة የሚባለው ታቢዒ አቡበክር ስዲቅ አየው ተመለከትኩ ሲያብስ ኺማሩ ላይ የፈለገበት ምንድነው? አይ على العمامة ማለት ነው። አይ ጥምጣማቸው ላይ ሲያብሱ ተመልክቻለሁ አለ። ኢዘን ይሄም የአቡበክር ስዲቅ ተግባር ነው። ኢዘን ይሄም የሚያሳየው ረሱላህ የሰሩትን ነገር ነው፣ ሰሃቦችም ደግሞ የሚሰሩት የሆነው ማለት ነው። ወከዛሊከ በሌላ ሐዲስ አው በሌላ አተር ከሰሃቦች የመጣ ከዑመር ብን ኸጣብ የተገኘ አለ። وعن سويد بن غفلة رحمه الله تعالى أنه قال سألت عمر بن الخطاب رضي الله تعالى عنه عن المسح على العمامة قال إن شئت فامسح عليها وإن شئت فلا. إن أثرم أخرجه ابن أبي شيبة في المصنف አንደኛው ሙጀለድ 331ኛው ሰፍሐ ላይ በ227ኛው ቁጥር ላይ ማለት ነው። ይሄ ሱወይድ ብኑ ገፈላ የሚባለው ታቢዒ ዑመር ብኑ ኸጣብ ረዲየላሁ ተዓላ ዐንሁ ጠየቅኩት አለ። ምን ጠየቅኩት? በጥምጣም ላይ ማበስ እንዴት ነው ብዬ ጠየቅኩት አለ። በዚህን ጊዜ ዑመር ብኑ ኸጣብ ምን አለ? ከፈለክ አብስበት፣ ከፈለክ ደግሞ እንዳታብስበት። ኢዘን ማበሱ ምንድነው? የተቻለና የተፈቀደ ነው። ኢዘን ማበሱ የተቻለና የተፈቀደ ነው። ኢዘን የመጀመሪያው ስለ አህካም አልመስሕ ዐለ العማማ ስናወራ በጥምጣም ላይ የማበስ አህካሞች ስንል የመጀመሪያው የምናየው ሁክሙ ምንድን ነው? ጥምጣም ላይ ማበስ ይፈቀዳል? ነዓም፣ መልሱ ይፈቀዳል ነው ማለት። ወደሚቀጥለው ነጥብ ስንሄድ የሚነሳው ከዚህ ጋር ተያይዞ የሚመጣው ነገር ምንድነው? ሽሩጡ المسح على العمامة፣ ጥምጣም ላይ ስናበስ ማሟላት ያለብን መስፈርቶች አሉ። እነዚህ መስፈርቶች ምንድን ናቸው? ወከዛሊከ እዚህ ጋር ቆም ብለን ማየት ያለብን አንዳንድ ዑለሞች የሚጠቅሱት አለ። የምንለብሰው ጥምጣም ግዴታ መሆን አለበት ሙሐነካ የሆነ አው ዛት ዘዋባ በጣም የተጠቀለለ መሆን አለበት። ለምሳሌ ሱዳን ካያችሁ ሱዳኖች የሚለብሱት ጥምጣም አለ። አሁን ስዑዲ ላይ የሚለብሱት ጥምጣም አይደለም። ስዑዲ ላይ ሽማኽ ነው የሚለብሱት፣ ክፍት ነው። ዝም ብሎ ራሳቸው ላይ ጣል የምናደርገው ምንድነው? ጥምጣም ነው። አማ ሱዳኖች የሚለብሱት በተለይ ሱዳኖች አንዳንድ ኢማራቶችም የሚጠቀልሉት አሉ። እነሱም በደንብ የጠበቀ አይደለም። ግን ሱዳኖችን የምንመለከት ከሆነ በጣም የጠበቀ ጥምጣም ነው የሚጠመጥሙት። ኢዘን እነዚህ እኛ ጥምጣም ላይ ማበስ ይቻላል የሚለው ግዴታ እንደነሱ ብቻ መሆን አለበት። በደንብ የተጠቀለለ በደንብ የተያዘ ጥምጣም መሆን አለበት። ይሄም ደግሞ የዑለማዎች ንግግር አለ፣ እሱን እናያለን። ያ ምንድነው ሙሐነካ የሚባለው በጣም የሰውየው ጭንቅላት ላይ የተጠቀለለ ነው። ዛተ ዘዋባ የሚባለው ደግሞ ጥምጣምን ከጠቀለለ በኋላ ወደ ኋላ የሚጥለውና የሚቀረው ነገር ነው። ይሄ ደግሞ ዑለሞች እንደፈሰሩት ነው ማለት ነው። ኢዘን ግዴታ ጥምጣሙ እንደዛ የተያያዘ መሆን አለበት፣ በደንብ የተጠቀለለ መሆን አለበት ወይስ ትንሽም ቢሆን ጭንቅላቱ ላይ ቢጠቀልለው ይበቃል? ዑለሞች لا يشترط أن تكون العمامة محنكة أو ذات ذوابة፣ ግዴታ ያ የምንለብሰው ወይም ደግሞ የጠቀለልነው ወይም ደግሞ የጠመጠምነው ጥምጣም ግዴታ እንደ ሱዳኖች የተጠቀለለ መሆን የለበትም ይላሉ። ወከዛሊከ ትንሽም ራሱ የተጠቀለለ ጥምጣም ቢሆን በዛ መልኩ በዛ ላይ ማበስም ይቻላል። ይሄ ደግሞ መዝሀብ ዛሂሪያ ያለበት ነው። ወከዛሊከ ወጅሁን ሊልሐናቢላ፣ ይሄን ደግሞ በተመለከተ አልኢንሳፍ ለማወርዲ ማየት እንችላለን። ወከዛሊከ አልሙሐላ ለኢብን ሐዝም በዚህ ጉዳይ ላይ ያወራው አለ። ኢብኑ ተይሚያ ወኢብኑ ዑሰይሚን ረሂመሁላሁ ተዓላ የመረጡት ነገር ነው። ኢብኑ ተይሚያ في መጅሙዕ አልፈታዋ 21ኛ ሙጀለድ 187 ላይ፣ ወከዛሊከ ሼክ ኢብኑ ዑሰይሚን አልሊቃዕ አልሸህሪ 23ኛ ቁጥር ላይ የመረጡት ነው ማለት ነው። በል ሼክ ኢብኑ ዑሰይሚን በዚህ ጉዳይ ላይ የተናገሩት ነገር አለ። በዛው ሊቃ መፍቱ ወከዛሊከ ሸርሕ ሙምቲዕ ላይ የተናገሩት ነገር አለ። ግዴታ ዒማማው በእንደ ሱዳኖች በደንብ የተጠቀለለ ባይሆንም ችግር የለውም፣ ባይሆንም ችግር የለውም። ይሄም ደግሞ ከዚህ ጋር ተያይዞ ይመጣ ነገር ነው። ሌላኛው ከዚህ ጋር ተያይዞ የሚመጣው ነገር ምንድነው? هل يشترط أن يكون لبس العمامة على طهارة؟ አሁን ጥምጣም ላይ ማበስ የሚለውን ነገር አውርተናል። ጥምጣም ላይ ማበስ እንደሚፈቀድም አይተናል። ከዛ በኋላ ግን ይህን ጥምጣም ላይ ለማበስ ግዴታ ያን ጥምጣም መጀመሪያ ስለብሶ በጠሃራ መልበስ አለብኝ? ምን ማለት ነው? ለምሳሌ ውዱ አደረግኩኝ። ውዱ ካደረግኩኝ በኋላ ጥምጣሜን ጠቀለልኩኝና ጠመጠምኩኝ። ከዛ በኋላ ውዱ ባፈርስ ከዛ በኋላ መጠቀለ በጥምጣሙ ላይ መስሕ ማበስ ያለብኝ ወይንስ ለምሳሌ ያለ ውዱ ዝም ብዬ ጥምጣሜን ጠቀለልኩኝ። ከዛ በኋላ ውዱ ማድረግ ፈለኩኝ። ጥምጣሙን ከጭንቅላቴ ላይ ማውረድ አልፈለኩም፣ በዛ ላይ ማበስ ፈለኩ። ይህ ይቻላል? ግዴታ መስፈርት ይደረጋል? ጥምጣም ላይ ማበስ ሲባል ግዴታ ያ የምናብሰው ጥምጣም ቀድመን በጠሃራ ላይ የጠቀለልነው መሆን አለበት። ይሄም ደግሞ የሚያስፈልግና ማወቅ ያለብን ነገር። የዚህ መልስ የሚሆነው لا يشترط لبس العمامة على الطهارة፣ መስፈርት አይደለም። ግዴታ መጀመሪያ በጠሃራ ላይ መልበስ አለብህ። ውዱ ካደረግክ በኋላ ለብሰህ ከዛ በኋላ ውዱ ከፈረሰ በዛ ላይ ነው ጥምጣም ላይ ማበስ ያለብህ የሚል መስፈርት የለውም። ይሄ ደግሞ መዝሀቡ ዛሂሪያና ወከዛሊከ ሪዋያ አን ኢማም አሕመድ የመጣ ነው። በዚህ ጉዳይ ላይ አልኢንሳፍ ልማወርዲ ማየት እንችላለን። ወከዛሊከ ባዕዱ ሰለፍ የመረጡት ነገር ነው። كما ذكر ذلك النووي في كتابه المجموع وكذلك ابن تيمية رحمه الله تعالى የመረጡት ነገር ነው። وكذلك الشيخ ابن عثيمين لقاء باب المفتوح የሚባለው ስምንተኛ ቁጥር ላይ የጠቀሱት ነው። وكذلك شيخنا الشيخ محمد بن علي بن آدم አልወለዊዩ አልኢትዮጵዩ رحمه الله تعالى في كتابه ذخيرة العقبى የመረጡት ነገር ነው። في كتابه ذخيرة العقبى የመረጡት ነገር ነው። ለዛ ነው النووي رحمه الله تعالى ምን ይላል? في كتابه شرح مسلم ሶስተኛ ሙጀለድ 172ኛው ቁጥር ላይ وكذلك في كتابه المجموع አንደኛ ሙጀለድ 407 ላይ ምን ይላል? ولا فرق بين أن يكون لبس العمامة على طهر أو على حدث። ولا فرق ልዩነት የለውም። አሁን ጥምጣም ላይ ዒማማ ላይ ማበስ ስንል ልዩነት የለውም። ሰውየው መጀመሪያም ሲለብስ በጠሃራ ላይ ቢለብስም ወይም ደግሞ በጠሃራ ላይ ሳይሆን ውዱን አፍርሶ ራሱ ለብሶ ከዛ በኋላ ውዱ ሲያደርግ ማበስ ቢፈልግም ይሄ ችግር የለውም ይላል። ይሄ ችግር የለውም ማለት ነው። ለዛ ነው ሼኹና ሼኽ መሐመድ ብን አሊ ብን አደም አሁን የምናወራው ርዕስና በኋላ የሚመጣው ርዕስም ላይ አጠቃሎ ሰብስቦ ሲነግሩን في كتابه ذخيرة العقبى ሶስተኛ ሙጀለድ 401 ላይ ምን ይላሉ? أن المسح على العمامة ونحوها جائز سواء لبسها على طهارة أم لا، وسواء مسح بعد رأسه بها أم لا، وذلك بلا توقيت، وهذا هو المذهب الراجح لوضوح الأدلة فيه ይላል። الشيخ መሐመድ አሊ አደም ይላሉ ይሄን ጉዳይ ሲያብራሩ ወደፊት የሚመጣም ቀጥሎ ይመጣ ርዕስም አለ። በዛ ላይ ሁለቱም ሰብስበው ሲናገሩ ዒማማ ላይ ጥምጣም ላይ ማበሱ ሌላ ነገር እሱ ይመስል ነገር ላይ ማበሱም ችግር የለውም ይፈቀዳል አሉ። ያ ነገር ጥምጣሙን ደግሞ ቢለብስ ጠሃራ ላይ ቢለብስም ወይም ደግሞ ያለ ጠሃራም ራሱ ቢለብስም ወይም ደግሞ የተወሰነ ጸጉሩን አብሶ ከዛ በኋላ የቀረው ጥምጣም ላይ ቢያበስም ወይም ያም ደግሞ ያለ ጊዜ ገደብ ነው። ለምሳሌ ኹፈይ ስንለብስ እግራችን ላይ ኹፍ ስንለብስ ያ ኹፍ ጊዜ ተገድቦለታል። ሙቂም የሆነ ነዋሪ የሆነ ሰው አንድ ሌሊት ከአንድ ቀን ነው። አማ ሙሳፊር ሆነ ሶስት ሌሊት ነው የተባለው ከቀኑ ጋር። ግን المسح على العمامة ጊዜ ገደብ የለውም። ለምሳሌ ለሶስት ቀን፣ ለአራት ቀን፣ ለአምስት ቀን ጥምጣሙን ሳያወልቀው ውዱ እያደረገ በዛ ላይ ቢያብስም ይቻላል። ይሄ ቀጥሎ የሚመጣው ነገር ነው። ሼክ መሐመድ አደም አንድ ላይ ሰብስቦ እዚህ ጋር ስለነገሩ ነው የማወራው። ኢዘን ከዚህ አኳያ ግዴታ ዒማማ ላይ ጥምጣም ላይ ስናበስ ግዴታ ቀድመን በጠሃራ ላይ መልበስ አለብን አይባልም። መልበስ አለብን ለምን? የመጣው ሐዲስ ይሄን ጠሃራ ላይ አልገደበልንም። ሙጊራ የዘገበልን ሐዲስ في صحيح مسلم وكذلك ሐዲስ ዐምር ብን ዑመያ የነገረን ሐዲስ ዒማማ ላይ እንዳበሱ ነው እንጂ ጊዜ ገደብ እንዳደረጉ አልነገሩንም። ከዚህ አኳያ በዚህ መልኩ ግዴታ በጠሃራ መገደብ አለበት አይባልም። በጠሃራ መገደብ አለበት አይባልም ማለት ነው። ሌላኛው ከዒማማ ጋር በጥምጣም ላይ ከማበስ ጋር የሚነሳው ነጥብ هل يشترط أن يكون المسح محددا بوقت? ጥምጣም ላይ ስናብስ በጊዜ የተገደበ ነው። ለምሳሌ ለአንድ ቀን፣ ለሁለት ቀን፣ ለሶስት ቀን ብሎ የተገደበ ነገር ነው። መልሱም ላ፣ በጊዜ የተገደበ አይደለም። በጊዜ የተገደበ አይደለም ሲባል ለምሳሌ ለአንድ ቀን ብቻ ማበስ ያለበት፣ ከዛ በኋላ ጥምጣሙን አውልቀ ሌላ ጊዜ እንደምታለው ፀጉር ላይ አብሰ ከዛ በኋላ እንደገና ትለብሰዋለህ አይባልም። ወከዛሊከ ደግሞ ለምሳሌ ኹፈይ ቀደም እንዳወራሁት ኹፈይ ላይ ሙቂም የሆነ ሰው ጊዜ ገደብ አለው። ሙሳፊር ሆነ መንገደኛ የሆነ ሰው ጊዜ ገደብ አለው። ዒማማ ላይ ጥምጣም ላይ ደግሞ ማበስ በዚህ መልኩ አልተገደበለት። ይሄ ደግሞ መዝሀብ ዛሂርያ ወከዛሊከ ሼክ ኢብኑ ዑሰይሚን በዚህ ጉዳይ ላይ ያወሩበት ነገርም አለ። الشيخ ابن عثيمين في كتابه أو في لقاء باب المفتوح የሚባለው ስምንተኛ ሙጀለድ ላይ ዘጠነኛው ቁጥር ላይ ምን ይላሉ? በዚህ ጉዳይ ጠይቆ الصحيح أن مسح العمامة ليس له وقت معين، وذلك لأنه لم يرد عن النبي صلى الله عليه وسلم، والشيء الذي لم يرد عن الرسول صلى الله عليه وسلم لا يمكن أن يقيد الأمة به. ምን ይላል ሼክ ኢብኑ ዑሰይሚን رحمه الله? ትክክለኛው ንግግር በጥምጣም ላይ ስናበስ ليس له وقت معين የተገደበ ጊዜ የለውም ይላል። የተገደበ ጊዜ የለውም ይላል። ለምን? ይሄ ከረሱል ሰለላሁ ዐለይሂ ወሰለም ስላልመጣ ነው። ከረሱል ሰለላሁ ዐለይሂ ወሰለም ያልመጣው ያልተገደበው ነገር ደግሞ እኛ ሰዎችን በዚህ መልኩ ለእንደዚህ አይነት ቀን አድርጉ ብለን መናገር አንችልም ይላል። ኢዘን ይሄም በጊዜ በቀን የተገደበ አይደለም። ወከዛሊከ የቅድም ያለፈው የሼክ መሐመድ ብን አሊ ብን አደም አልኢትዮጵይ አልወለው የተናገሩት رحمه الله تعالى في كتابه ذخيرة العقبى የተናገሩት ነገር አለ። ምን ነበር ያሉት? وذلك بلا توقيت وهذا هو المذهب الراجح لوضوح الأدلة فيه። ጥምጣም ላይ ስናበስ በጊዜ ገደብ አልተደረገለትም። ለአንድ ቀን፣ ለሁለት ቀን፣ ለሶስት ቀን፣ ለ10 ቀን ሊሆንም ይችላል። ጥምጣሙን ማውለቅ ካልፈለገ፣ ለምን በዚህ ጉዳይ ጊዜ ገደብ የሚለው ስላልመጣለት፣ ጊዜ ገደብ የሚለው ስላልመጣለት በዚህ መልኩ ይሄንም ማየት አለብን። ይሄንም መረዳት ከኛ ስለሚጠበቅ ነው ማለት ነው። وكذلك ሌላ ቦታ ላይ الشيخ ابن عثيمين مجموع الفتاوى ላይ 11ኛ ሙጀለድ 169 ላይ ምን ይላሉ? ስለዚህ ጉዳይ ላይ ተጠይቆ ምን ይላሉ? ولكن هل يشترط فيها ما يشترط في الخف بأن يلبسها على طهارة وتقييد مدتها بيوم وليلة للمقيم وثلاث أيام بلياليها للمسافر؟ አሁን እኛ የምናወራው ነው የሚነግሩን። ለምሳሌ ስለ ዒማማ ላይ ጥምጣም ላይ ማበስ የሚለው ለሱ መስፈርት ይደረግለታልን? ለምሳሌ ኹፍ ስንለብስ መስፈርት እንደሚደረግለት በጠሃራ ላይ መልበስ አለብን እንላለን፣ ማበስ አለብን እንላለን ጥምጣም ላይ። ወከዛሊክ በጊዜ ገደብ ይገደባልን? ቅድም ያለው ነው። በጊዜ ገደብ ይገደባል። ምኑን ለእንደዚያ ቀን ብቻ ጥምጣም ላይ ማበስ የሚፈቀደው የሚለው ለምሳሌ ኹፍ ላይ ነዋሪ የሆነ ሰው አንድ ቀን ከሌሊቱ ጋር ነው። አማ ሙሳፊር መንገደኛ የሆነ ሰው ደግሞ 3 ቀን ከሌሊቱ ጋር ነው። أو أن المسح عليها مطلق متى كان على الرأس مسحها ወይስ የተገደበ አይደለም፣ ክፍት ነው። ኢዘን እሳቸው ምን አሉ? أن المسح عليها مطلق በዛ ላይ ማበስ ክፍት ነው። ከፈለገ በፈለገው ቀን እንደፈለገው ጊዜ ጥምጣሙን ሳያወልቅ በዛ ላይ ማበስ ይችላል፣ በጊዜ ሳይገደብ ብሎ ይናገራሉ ማለት ነው። ኢዘን ይሄ ማወቅ ያለብን ነው። ግን ቀጥሎ የሚመጣው ነገር በተለይ ከሴቶች ጋር የሚመጣ ነው። ከሴቶች ጋር የሚያያዝ ነገር ነው። المسح على الخمار ሻሽ ላይ ማበስስ፣ ለምሳሌ ውዱ እያደረገች ልጅቷ ሻሽ ነገር ለብሳለች። ስታብስ በዚህ ሻሽ ላይ ማበስ ትችላለች? በዚህ ጉዳይ ላይ ከሴቶች ጋር ተያይዞ ይመጣ ላይ ዑለሞች መካከል ኺላፍ አለ። ሁለት ንግግር ነው ያላቸው ዑለሞች። القول الأول የሴቶች ጥምጣም ላይ ማበስ የሚባለው የመጀመሪያ ዑለሞች ንግግር አይቻልም የሚሉት ነው። አይቻልም ይላሉ። በሻሿ ላይ ማበስ አይፈቀድላትም ይላሉ። ይሄ የመጀመሪያው ቆል ነው። ይሄ ንግግር ደግሞ ጅምሁር ፉቀሃ ያለበት ነው። من الحنفية والمالكية والشافعية ورواية عند الحنابلة። በዚህ ጉዳይ ላይ በዳዒ ሰናዒ ማየት እንችላለን። ይሄ የሐነፊያ መጽሐፍ ነው። መዋሂብ አልጀሊል ማየት እንችላለን። وكذلك መጅሙዕ للነወዊ ማየት እንችላለን። ይሄ ደግሞ የሸዋፊዕ ኪታብ ነው። አልሙግኒ የሐናቢላ ኪታብ ማየት እንችላለን። ወይም ደግሞ ፊቅህ ሙቃረና የሆነ ኪታብ ነው። وكذلك ከፊል ሰለፎች የመረጡት ላይ አይፈቀድም ለሴት ልጅ ሻሿ ላይ ማበስ የሚለው ማስረጃ የሚያደርጉት قوله جل وعلا وامسحوا برؤوسكم የሚለው የቁርአን አያ ነው። ወጅሁ ደላላ በዚህ ላይ ምንድነው ሲባል አላህ Subhanahu Wa Ta'ala ጸጉር ላይ ማበስን ነው ያዘዘን። እሷ ደግሞ ሻሿ ላይ የምታበስ ከሆነ ጸጉሯን አላበሰችም ይላል፣ የሚከለክል ነገር አድርጋለች ይላል። ከዚያ አኳያ አይቻልም ብሎ ይናገራሉ ሼክ ኢብኑ ዑሰይሚን በዚህ ጉዳይ ላይ እንደተናገሩት ሸርሕ ሙምቲዕ ላይ። ይሄ የመጀመሪያው የዑለሞች ንግግር ነው። አማ ሁለተኛው ንግግር የዑለሞች يجوز للمرأة أن تمسح على خمارها ለሴት ልጅ ጸጉሯን ስታብስ ወይም ደግሞ ሻሿ ላይ ማበስ ይፈቀድላታል ይላል። ሻሿ ላይ ማበስ ይፈቀድላታል። ይሄ ደግሞ መዝሐቡል ሐናቢላ ያለበት ነው። ወከዛሊከ ዛሂሪያ ያሉበት መንገድ ነው። ይሄ ደግሞ አልሙሐላ ማየት እንችላለን። ወከዛሊከ ሙግኒን ማየት እንችላለን። ወከዛሊከ ከፊል ሰለፎች ይሄን የመሩት ነገር ነው። በል ፈታዋ ለጅነ ዳኢማ ይሄን የመረጡበት ሁኔታ አለ። አልመጅሙዓ الثانية አራተኛ ሙጀለድ 105ኛው ሰፍሐ ላይ። ለምን ሲባል ይሄ አሰን ሴቶች ሻሽ ነገርን ጸጉራቸው ላይ መልበሳቸው የታወቀ ነገር ነው። አንዳንዴ ሁሌ ጸጉሯ ላይ ያለውን ሻሽን አውልቃ ጸጉሯ ላይ ማበስ ሊከብዳት ይችላል። ይህም ደግሞ ከጥምጣም ጋር የተመሳሰለ ስለሆነ ከዛ ጋር ልናመሳስለው ስለምንችል ከዚያ አኳያ ችግር የለውም ይላል። ኢዘን ይሄ ነው ጠንከር ያለው ሼክ ኢብኑ ዑሰይሚን የመረጡት።
የሐናቢላ ያሉበት መዝሀብ ነው። አዛሂሪያ ኢብኑ ሐዝም የመረጠው ነው። ከፊል ሰለፎችም የመረጡት وكذلك ፈታዋ ለጅነ ዳኢማ ያለበት ነው። ኢዘን ሻሿ ላይ ማበስ ትችላለች። ሻሿ ላይ ማበስ ትችላለች። በዚህ ላይ ከፊል ዑለሞች ደግሞ እንዴት የምታበሰው ሲሉ መጀመሪያ የፀጉሯን ጫፍን ፀጉሯን ቀጣ ትነቃና የቀረውን እዛው ሻሽ ላይ ታብሳለች ይላሉ። ከፊል ዑለማዎች ደግሞ ቀደም እንዳልኩት የሼክ መሐመድ አሊ አደም ንግግር እንዳመጣሁት ዘኪረቱ ዑቅባ ላይ ሐታ ጫፏን ራሱ ሳትነካ ሙሉ ዝም ብላ ሻሿ ላይ መታበስም ከሆነ ይሄ ምንድነው ችግር የለው። ለዛ ምን አሉ ሼክ መሐመድ አሊ አደም رحمه الله تعالى سواء لبس على طهارة أم لا، سواء مسح بعد رأسه بها أم لا، وذلك بلا توقيت إلى آخر كلام. إذن ይህም ደግሞ ከዚህ ጋር የሚያያዝ ነገር ስለሆነ ነው ማለት ከዚህ ጋር የሚያያዝ ነገር ስለሆነ ነው ማለት። ከዚህ አኳያ ይሄም ማወቅ አለብን። ሌላኛው ከዚህ ጋር ተያይዞ ይመጣው የመጨረሻው ነጥብ አላህ ካለ የምናየው المسح على القلانس። ለምሳሌ አንዳንድ ሰዎች ኮፍያ ይለብሳሉ። ጥምጣም አይደለም ኮፍያ ነው። ይሄ ኮፍያ ከጥምጣም ጋር ይለያያል። ለምን ጥምጣም አስለን አንዳንዴ ጆሮንም ሊሸፍን ይችላል፣ ወደታች ሊወርድ ይችላል። ኮፍያ ግን ጆሮን ላይሸፍን ይችላል። ኢዘን ኮፍያ ላይ ማበስ ይቻላል። ኮፍያ ብቻ በዛ ላይ ማበስ ይቻላል። ይሄ ደግሞ ምን ይላሉ? ይሄ አይፈቀድም ይላሉ ዑለማዎች። ይሄ ደግሞ የአራቱ መዛሂብ ዑለሞች ይስማሙበት ነው። አልሐነፊያ ወልማሊክያ ወሻፊዕያ ወልሐናቢላ። በዚህ ጉዳይ ላይ ፈትሑል ቀዲር ማየት እንችላለን። ኢብኑ ሐማም ይሄ ከሐነፊያ ነው። ومواهب الجليل للحطاب ማየት እንችላለን። وكذلك مجموع للنووي وكذلك كشف القناع للبهوتي ማየት እንችላለን። ኢዘን በዚህ መልኩ ኮፍያ ላይ ብቻ ማበስ አይፈቀድም። ለምን አስሉ ፀጉር ላይ ማበስ ስለሆነ ይህን ኮፍያ ደግሞ ፀጉሩን ሙሉ አይሸፍንለትም እንደ ከጥምጣም ጋር ስለማናመሳስለው ማለት ነው። ኢዘን ኢንሻአላህ የዛሬው የፊቅህ ጠሃራ የክፍል 39 ይሄን ይመስላል። ዛሬ አይተን የነበረው ስለ አህካም አልመስሕ ዐለ አልዒማማ በጥምጣም ላይ የማበስ አህካሞች ድንጋጌዎች ምንድናቸው የሚለውን በዚህ ጋር ተያይዞ የመጡ ነገሮችን በሰፊው አይተናል ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.